ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ በዕድ፣ አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? ነሕመዱላህ ዐላ ኩሊ ሓል። እንደሚታወቀው አሕካም ተጅዊድ ባቡ ሀምዘተል ወስሊ ወልቀጥዒን አልፈናል፣ ተምረን ማለት ነው። ፈሊላሂ አልሐምዱ ወልሚና። አላሁመ ዐሊምና ማ የንፈዑና ወንፈዕና ቢማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ዛሬ የምናየው ውድ እህት ወንድሞቼ እንግዲህ ክታብ ተጅዊድንም ወደ መጨረሻ አካባቢ እየደረስን እንገኛለን። ዛሬ የምናየው ما يراعى لحفص ነው። በቅራአተ ሐፍስ አን ዓሲም ለየት የሚልበት ቃላቶችን፣ ቁርአን ውስጥ ከሌሎቹ ለየት የሚልበትን ቃላቶች እናያለን። ለምሳሌ ከልወቅፍ፣ እንደዚሁም ከሰክታ፣ ከተስሂል ሪዋየት ሐፍስ አን ዓሲም ከሌሎቹ ቅራአ ለየት የሚልበት፣ ከሌሎቹ ቁራዎች ቁርአን ውስጥ በሚቀራ ጊዜ ሪዋየቱ ሐፍስ አን ዓሲም አንዳንድ ከሊማቶች ላይ ለየት የሚልበትን ቦታ እናያለን ማለት ነው። ከሁሉም ነገር በፊት قراءة القرآن الكريم ينقسم إلى قسمين። ከሁሉም ነገር በፊት የቁርአን አቀራር በሁለት ይከፈላል። ቁርአን አቀራሩ በሁለት ይከፈላል። አንደኛ ኡሱል የሚባል አለ። የቁርአን አቀራር ኡሱል የሚባል አለ፣ መሰረታዊ ማለት ነው። ሁለተኛው ደግሞ ፈርሽ የሚባል አለ። ፈርሽ ማለት ደግሞ ማንኛውም ቁራዎች ከሌሎቹ ለየት የሚልበት ነው። ማንኛውም ቁራዎች አንዳንድ የቁርአን ከሊማቶች ላይ የሚለይበት ነው ፈርሽ የሚባለው ማለት ነው። እነዚህ ሁለት ሁኔታዎች የቁርአን አቀራር ክፍሎች ይባላሉ። ኡሱል የሚባለው፣ መሰረታዊ አቀራር የሚባለው هو عبارة عن القواعد الكلية المطردة። መሰረታዊ አቀራር የሚባለው እሱ ሁሉንም ቀዋዒዶች ወይም ሁሉንም መሰረታዊ የሆኑ የቁርአን አቀራርን ከስሩ የያዘ ነው። ይሄ መሰረታዊ ይባላል። ለምሳሌ ከአሕካም ኑን ሳኪና ወይም ደግሞ እንደዚሁም ከአሕካም ተንዊን ወከዛ አሕካም አልሙዱድ ወማ ሻበሀ ዛሊክ፣ ይሄ ኡሱል ይባላል። ጉናን ጠብቆ መቅራት፣ አሕካም ኑን ሳኪናን፣ ኢድጋም፣ ኢዝሃር፣ ኢቅላብ፣ ኢኽፋ፣ እንደዚሁም ሙዱዶቹን ጠብቆ መቅራት ይሄ ኡሱል ይባላል። ይሄ ቅራአተ ኡሱል ይባላል ማለት ነው። ይሄ መሰረታዊ አቀራር ነው፣ ሁላቸውም የሚግባቡበት ነው ማለት ነው። ሁለተኛው ፈርሽ የሚባለው ነው። ፈርሽ የሚባለው አቀራር ደግሞ هو عبارة عن الأحكام الخاصة። ይሄ ደግሞ ሁሉም ቁራዎች አንዳንድ ከሊማቶች ላይ የሚለያዩበት ነው። ለምሳሌ ሐፍስ ለየት የሚልበት ከሌሎቹ፣ እንደዚሁም ቁንቡል ከሌሎቹ ለየት የሚልበት፣ እንደዚሁም ሐምዛ፣ የሐምዛ አቀራር ከሌሎቹ ለየት የሚልበት ቃላቶች አሉ ቁርአን ውስጥ ማለት ነው። ፈርሽ ማለት እነዚህ ቃላቶች ናቸው ማለት ነው። ለምሳሌ ፈርሽ የሚባለው ሁሉም ቁራዎች አንዳንድ የቁርአን ከሊማቶች ላይ የሚለዩበት ነው። ለምሳሌ ሱረቱል ፋቲሓ ላይ ኢህዲና ሲራጠል ሙስተቂም የሚለው ላይ ይህንን ሳድ በሲን የሚቀራ ቁራዎች አሉ። እንደ ለምሳሌ ቁንቡል የቅረኡሃ በሲን አልኻሊሳ፣ ቅራአቱ ቁንቡል በሲን ኻሊስ ይቀራል። ያኒ ቅራአት ሐፍስ አን ዓሲም እችን በሳድ ነው የምንቀረው። ኢህዲና ሲራጠል ሙስተቂም በማለት እንቀራለን። ቅራአቱ ቁንቡል ደግሞ ኢህዲና ሲራጠል በሲን ይቀራታል ማለት ነው። ይሄ ነው ፈርሽ ማለት። እንደዚሁም ሐምዛ፣ ቅራአቱ ሐምዛ ማለት ነው። እችን ሲን በኢሽማም ነው የሚቀራት። እንዴት ነው የሚቀራት? ኢህዲና ሲራጠል በዛድና በዛይና በሳድ ቅልቅል ይቀራታል ማለት ነው። ይሄ ቅራአት ፈርሽ ይባላል ማለት ነው። ሁላቸውም ከሌሎቹ የሚለዩበት ቃላቶች ናቸው። ፈርሽ፣ የፈርሽ አቀራር የሚባለው ማለት ነው። አማ ሌሎቹ ኢህዲና ሲራጠል ሙስተቂም የምትለውን ቃል ከቁንቡልና ከሐምዛ አቀራር ውጭ ሁላቸውም በሳድ ይቀራሉ ማለት ነው። እንግዲህ ሐፍስ አን ዓሲም ልክ እንደነሱ ለየት የሚልበትን ቃላቶችን ቁርአን ውስጥ እናያለን ማለት ነው። ለምሳሌ የመጀመሪያው ቃል ሪዋየት ሐፍስ አን ዓሲም ለየት የሚልበት ከሊመተ አዕጀሚይ የምትል ከሊማ ናት። እቺ ከሊማ ሚን ቀውሊሂ ተዓላ أعجمي وعربي የምትል ከሊማ ሱረት ፉሲለት አንቀጽ 44 ላይ تقرأ بالتسهيل ተስሂል በማድረግ ትቀራለች። ተስሂል ማለት ምን ማለት ነው? ተስሂል ማለት أي بتسهيل الهمزة الثانية بينها وبين الألف፣ ሁለተኛውን ሀምዛን እንደ ሀምዛና እንደ አሊፍ አልመድ ትቀራለች ማለት ነው። يعني أعجمي ሳብ በማድረግ ማለት ነው። ሁለተኛውን ሀምዛ بالتسهيل ትቀራለች፣ بين الهمزة والألف ትቀራለች ማለት ነው። ልክ እንደ መድ ተደርጋ ትቀራለች። أعجمي أعجمي وعربي በማለት ማለት ነው። ይቺ ቃል ሐፍስ አን ዓሲም ለየት የምልበት ቃል ናት ማለት ነው። ولا يجوز فيه غيره ነው። በተስሂል እንጂ ሪዋያት ሐፍስ አን ዓሲም አቀራር በተስሂል እንጂ እንደማትቀራ ነው ማለት ነው ይቺ ቦታ። ሁለተኛው ሪዋያት ሐፍስ አን ዓሲም ለየት የምልበት ከሊማ ቁርአን ውስጥ መጅሬሃ የምትል ከሊማ ናት። ይቺ ከሊማ من قوله تعالى بسم الله وقالوا اركبوا بسم الله مجريها የምትል ከሊማ ናት። ሱረት አልሁድ 41 አንቀጽ ላይ ማለት ነው። መጅሬሃ ይቺ ራ رواية حفص عن عاصم يقرأها بالإمالة በማዘንበል ይቀራታል ማለት ነው። أي بتقريب الفتحة نحو الكسرة والألف نحو الياء፣ ፈትሐውን ወደ ከስራ በማቅረብ አሊፉን ወደ ያ በማቅረብ ይቀራታል ማለት ነው። ሌሎቹ ደግሞ በዚህ መልክ አይቀሩትም፣ በለየት ያለ መልክ ይቀራሉ ማለት ነው። ሐፍስ አን ዓሲም ደግሞ መጅሬሃ በማለት ይቀራታል። መጅሬሃ يعني በፈትሐም ሳያደርግ በከስራም ሳያደርግ ማለት ነው። ኢማላ በማዘንበል ይቀራታል ማለት ነው ሐፍስ አን ዓሲም። ሶስተኛ ከሊማ ሪዋያት ሐፍስ አን ዓሲም በአቀራር ለየት የሚልበት كلمة ضعف፣ ضعف የምትል ከሊማ ናት። من قوله تعالى في سورة الروم ላይ አንቀጽ 54 ላይ الله الذي خلقكم من ضعف ثم جعل من بعد ضعف ثم የሚለውን እችን አንቀጽ በሁለት ሁኔታ ይቀራታል ሪዋያት ሐፍስ አን ዓሲም ማለት ነው። فتقرأ في المواضع الثلاثة بالفتح وضمها والفتح هو المقدم في الأداء። እቺ አንቀጽ ላይ የመጣችውን ضعف የምትል ከሊማን ሪዋያቱ ሐፍስ አን ዓሲም በሁለቱም ይቀራታል። በሶስቱም ቦታ ላይ ضعف የምትል ከሊማ እችን አንቀጽ ውስጥ በሶስት ቦታ ላይ የተመላለሰችው በፈትሕም ይቀራታል፣ በደምም ይቀራታል ማለት ነው። በፈትሕም ይቀራታል፣ በደምም ይቀራታል ማለት ነው። ነገር ግን በላጩ በፈትሕ መቀራቷ ነው ይላሉ ማለት ነው። አራተኛው ሪዋያት ሐፍስ አን ዓሲም ለየት የሚልበት ከሊማ ويبسط የምትል ከሊማ ናት። من قوله تعالى ሱረቱል በቀራ 245 አንቀጽ ላይ والله يقبض ويبسط የምትል ከሊማ። እቺ ከሊማ ሪዋያቱ ሐፍስ አን ዓሲም يقرأها بالسين الخالصة፣ والله يقبض ويبسط በሲን አልኻሊሳ ይቀራታል ማለት ነው ሪዋያቱ ሐፍስ አን ዓሲም። አምስተኛ ሪዋያት ሐፍስ አን ዓሲም ለየት የሚልበት ከሊማ በስጣ የምትል ከሊማ ናት። በስጣ የምትል ከሊማ وزادكم في الخلق بسطة የምትል ከሊማ ናት። ይችን ከሊማ تقرأ بالسين الخالصة በ رواية ሐፍስ አን ዓሲም አቀራር እቺ ሳድም በሲን ትቀራለች ማለት ነው። ስድስተኛ ሪዋያት ሐፍስ አን ዓሲም ለየት የሚልበት ቃል المصيطرون የምትል ከሊማ ናት። ሱረት من قوله تعالى أم هم المصيطرون የምትል ከሊማ ማለት ሱረት ጡር አንቀጽ 37 ላይ تقرأ بالصاد أو السين والنطق بالصاد أشهر። እቺ ከሊማ ደግሞ በሁለቱም ትቀራለች። أم هم المصيطرون በማለት በሲን ትቀራለች። أم هم المصيطرون በማለትም በሳድም ትቀራለች። በላጩ ግን በሳዱ መቀራት ነው ይባላል። ሰባተኛ ሪዋየት ሐፍስ አን ዓሲም ከሌሎቹ ለየት የሚልበት የቁርአን ከሊማቶች بمصيطر የምትል ከሊማ ናት። من قوله تعالى لست عليهم بمصيطر የምትል ከሊማ ማለት ነው። ሱረቱል ጋሺያ አንቀጽ 22 ላይ እቺ ከሊማ تقرأ بالصاد الخالصة ሲን ምልክት ተቀምጦበታል። እቺ ከሊማም ሪዋየት ሐፍስ አን ዓሲም በሳድ ጥርት ባለ ሳድ ይቀራታል ማለት ነው።
لست عليهم بمصيطر በማለት ማለት ነው። ስምንተኛ رواية حفص عن عاصم ቁርአን ውስጥ ለየት የሚልበት ስምንተኛ حذف الألف حالة الوصل وإثباتها حالة الوقف في كل الألفاظ الآتية። ከዚህ በታች የሚመጡ ከሊማቶች ላይ في حالة الوقف አሊፉን በማረጋጋት አሊፉን በመቅራት وفي حالة الوصل ደግሞ አሊፉን በመጣል رواية حفص عن عاصم ይቀሯችኋል ማለት ነው። ለምሳሌ يعني ይቀራችኋል ማለት ነው፣ ወይም ያነባችኋል እንደማለት ነው። ለምሳሌ رواية حفص عن عاصم في حالة الوقف አሊፉን ቀርቶ وفي حالة الوصل አሊፍ የሚጥልበት ቦታዎች አንደኛ كلمة أنا ናት። أنا የምትል ከሊማ حيث وقع في القرآن الكريم የትም ቢገኝ ቁርአን ውስጥ ማለት ነው። ለምሳሌ أنا أنبئكم بتأويله أنا የምትል ከሊማ يعني ألفات السبعة እንደማለት ነው። ألفات السبعة የትም ቦታ ብትመጣ رواية حفص عن عاصم في حالة الوقف يقرأها بالثابت አሊፋን يعني يقرأها بالإثبات አሊፋን አረጋግቶ ይቀራል። وفي حالة الوصل አሊፋን ይጥላታል ማለት ነው። ለምሳሌ لكن هو الله ربي ስንቆም لكنا ብለን እንቆማለን ማለት ነው። እንደዚሁም وتظنون ስንቆም الظنون ማለት ነው። وتظنون بالله الظنونا ስንቆም፣ ነገር ግን ስናስተላልፍ ظنون ብለን አሊፉን ጥለን እንቀራለን ማለት ነው። እንደዚሁም وأطعنا الرسول في حالة الوقف አሊፏ ትቀራለች ማለት ነው። እነዚህ ከሊማቶች እንደዚህ አይነት ያሉ ከሊማቶች ሁሉም ላይ رواية حفص عن عاصم አሊፉን في حالة الوقف አሊፉን በማረጋጋት وفي حالة الوصل ደግሞ አሊፉን በመጣል ይቀሩታል ማለት ነው። ሌላው እነዚህ ከሊማቶች አሁን ألفات السبعة የሚባሉት هذه الألفاظ كلها تقرأ بالإثبات بإثبات الألف وقفا። እነዚህ ከሊማቶች ከላይ የጠቀስናቸው ከሊማቶች ሁላቸውም في حالة الوقف تقرأ بالإثبات አሊፉን በመረጋጋት ይቀራሉ። في حالة الوقف በምንቆምበት ጊዜ፣ وفي حالة الوصل ደግሞ ወስል አድርገን በምንቀራ ጊዜ تحذف وصلا في حالة الوصل አሊፋ ትጣላለች ማለት ነው። وأما قوارير ሱረት ኢንሳን ውስጥ ያለችው قوارير የምትል ከሊማ قواريرا የምትል ከሊማ አንቀጽ 15 ላይ ያለችው፣ አንቀጽ 15 ላይ ያለችው ልክ እንደ ألفات السبعة ትቀራለች። في حالة الوقف አሊፏ ትረጋጋለች። في حالة الوصل አሊፏ ትወርቃለች። أما 16ኛ አንቀጽ ላይ ያለችው قوارير ሁለተኛው ቀዋሪሯ ላይ في حالة الوقف ም وفي حالة الوصل ም አሊፋ ትወርቃለች ማለት ነው። وصلا وقفا የተጣለች ናት ማለት ነው። ዘጠነኛ رواية حفص عن عاصم፣ رواية حفص عن عاصم ለየት የሚልበት ከሊማቶች ቁርአን ውስጥ سلاسل የምትል ከሊማ ናት። ይቺ ከሊማ በሶስት ሁኔታ ትቀራለች። سلاسل የምትል ከሊማ من قوله تعالى إنا أعتدنا للكافرين سلاسل በዚህ መልክ መቅራት እንችላለን፣ በሳኪና ማለት ነው። ላሙን ሳኪና አድርገን እንደዚሁም إنا أعتدنا للكافرين سلاسلا በማለትም መቅራት እንችላለን። يعني አሊፏንም በማረጋጋት ማለት ነው። እንደዚሁም إنا أعتدنا للكافرين سلاسل وأغلالا وسعيرا በዚህ መልክም መቅራት እንችላለን። يعني በሶስት ሁኔታ ትቀራለች ማለት ነው። አስረኛው رواية حفص عن عاصم የቁርአን ከሊማቶች ላይ ለየት የሚልበት ከሊማቶች አስረኛው وليكونن የምትል ከሊማ ናት። القراءات الكلمات الآتية بالنون وصلا وبالألف وقفا እየመጡ ያሉትን ከሊማቶችን في حالة الوقف በአሊፍ መቅራት وفي حالة الوصل ደግሞ በኑን መቅራት መቀራታቸው ነው። እነዚህ ከሊማቶችም رواية حفص عن عاصم ለየት የሚልበት ከሊማቶች ናቸው። እነሱም ሁለት ከሊማቶች ናቸው። አንደኛው وليكونن من الصاغرين የሚለው في حالة الوقف በአሊፍ ይቀራሉ። وليكون በአሊፍ ማለት ነው። وفي حالة الوصل ደግሞ በኑን ይቀራሉ ወይም ደግሞ በተንዊን ይቀራሉ ማለት ነው። እንዴት ነው? وليكونن من الصاغرين በማለት በተንዊን ይቀራሉ። አስላቸው ኑን ነበሩ አስል እነሱ፣ ምክንያቱም ተንዊን ፊዕል ጋር ስለማይመጣ ማለት ነው።
አስላቸው ኑን ስለነበሩ በኑን ይቀራሉ ነው። ሁለተኛው ደግሞ لنسفعن የምትል ከሊማ ሱረቱ አለቅ ላይ የምትገኘው من قوله تعالى كلا لئن لم ينته لنسفعا بالناصية የምትል ከሊማ፣ لنسفعن የምትል ከሊማ في حالة الوقف በአሊፍ ትቀራለች፣ وفي حالة الوصل ደግሞ በተንዊን ወይም በኑን ትቀራለች ማለት ነው። አስላም ኑን ስለነበረች ማለት ነው። في حالة الوقف لنسفع ብለን በዐይን እንቀራታለን ማለት ነው። ይህንንም رواية حفص عن عاصم ለየት የሚልበት ነው ማለት ነው። እንደዚሁም وإذا የምትል ከሊማ በተንዊን በሚመጣ ጊዜ ለምሳሌ وإذا لا يلبثون خلافك إلا قليلا የሚለው ስንቆም وإذا ብለን እንቀራለን። ስናስተላልፍ ደግሞ ተንዊኑን ኢድጋም በማድረግ እንቀረዋለን። وإذا لا يلبثون በማለት ተንዊኑን እንቀራለን። ተንዊኑን ወደ ላም ኢድጋም በማድረግ ማለት ነው። أما في حالة الوقف በመድ እንቀራታለን ማለት ነው። በአሊፍ وإذا ብለን እንቆምበታለን ማለት ነው። 11ኛው رواية حفص عن عاصم ለየት የሚልበት ከሊማ آتاني የምትል ከሊማ ናት። فما آتاني الله ሱረቱ ነምል አንቀጽ 36 ላይ ማለት ነው። እቺ ከሊማ تقرأ بفتح الياء وصلا في حالة الوصل ያኡን ፈትሐ በማድረግ ትቀራለች። فما آتاني الله በማለት فما آتاني ይህንን ያ ፈትሐ በማድረግ ትቀራለች። وأما في الوقف ففيها وجهان ነው። في حالة الوقف ደግሞ يعني በሶስት ትቀራለች ማለት ነው። ወስል አድርገን በምንቀራ ጊዜ ያኡን በፈትሐ መቅራት፣ وفي حالة الوقف ደግሞ በምንቆምበት ጊዜ ደግሞ ያኡን በመጣል ትቀራለች፣ ያኡን በማረጋጋትም ትቀራለች። እንዴት ነው? አንደኛው فما آتاني ያኡን በመሳብ ማለት ነው። ሁለተኛው ደግሞ فما آتان ያኡን በመጣል ማለት ነው። يعني እቺ ከሊማ በሁሉም በሶስት ትቀራለች ማለት ነው። هلا حبيبي تمام። እቺ ያ በሶስት ትቀራለች ማለት ነው። አንደኛው في حالة الوصل ያ ትረጋጋለች فما آتاني الله በማለት፣ ሁለተኛው ያኡ ጭራሽ ነው ትጣላለች في حالة الوقف فما آتان። ሶስተኛ ያኡ ተረጋግታ ነገር ግን في حالة الوقف ሆና ማለት ነው فما آتاني በማለት ማለት ነው። በዚህ መልክ ትቀራለች ማለት ነው። 13ኛ ሐፍስ አን ዓሲም ከሌሎቹ አቀራር ለየት የሚልበት የቁርአን ከሊማቶች كلمة اسم የምትል ከሊማ ናት። في سورة الحجرات አንቀጽ 11 ላይ بئس الاسم الفسوق بعد الإيمان የምትል ከሊማ፣ እቺ ከሊማ በሷ ላይ በምንጀምር ጊዜ በሁለት መቅራት እንችላለን። اسم الفسوق የምትል ከሊማ الاسم الفسوق ወይም الاسم الفسوق ብለን በምንጀምር ጊዜ በሁለት አቀራር መቅራት እንችላለን ማለት ነው። برواية حفص عن عاصم ማለት ነው። አንደኛ إذا ابتدأنا بها لنا فيها وجهان፣ በሷ በምንጀምር ጊዜ በሁለት ወጅህ መቅራት ይቻላል። በሁለት ሁኔታ ማለት ነው። አንደኛ البدء بهمزة مفتوحة فلام مكسورة፣ አንደኛ በ همزة الوصل مفتوحة ጀምረን ላሙን በከስራ ማድረግ እንዴት ነው? እሱም الاسم الفسوق በማለት አሊስ يعني همزة الوصل ኡን በፈትሐ ላሙን በከስራ መቅራት እንችላለን ማለት ነው። ሁለተኛው ደግሞ والبدء بلام الكسرة بلام مكسورة፣ ሁለተኛው አቀራር ደግሞ በላም መክሱራ መጀመር ነው፣ همزة الوصل ኡን ጥለን ማለት ነው። يعني الاسم الفسوق بعد الإيمان ብቻ በማለት አሊፉ ሀምዛውን ጥለን همزة الوصل ኡን ጥለን الاسم الفسوق بعد الإيمان ብለን መጀመራችን በእነዚህ በሁለት አቀራር መቅራት እንችላለን። መቼ? اسم ከሚል ከሊማ ላይ ስንጀምር ሱረቱል ሁጁራት አንቀጽ 11 ላይ ማለት ነው። ልድገመው። አንደኛ በምንጀምር ጊዜ እቺ ከሊማ ላይ በሁለት መቅራት ይቻላል። አንደኛው በ همزة الوصل መቅራት ነው። همزة الوصل ኡን በፈትሐ ቀርተን ላሙን በከስራ፣ እሱም ደግሞ الاسم الفسوق በማለት። ሁለተኛው ደግሞ همزة الوصل ኡን ጥለን ላሙን በ لام الكسرة ብቻ መጀመር الاسم الفسوق በማለት መጀመር እንችላለን ማለት ነው። በእነዚህ ሁለት ወጅሆች መቅራት እንችላለን። 13ኛ رواية حفص عن عاصم ከሌሎቹ አቀራር ለየት የሚልበት የቁርአን ከሊማቶች قراءة الكلمات الآتية የሚመጡትን ከሊማቶችን መቅራት ነው። بالمد الطويل በረዘም ባለ መድ መቅራት ነው። እነሱም ደግሞ ሶስት ከሊማቶች ናቸው። ያኒ በስድስት ሐረካ ይቀራሉ ነው። ያኒ እነሱ በሁለት ወጅህ ነው የሚቀሩት። አንደኛው ስድስት ሐረካ መሳብ ነው፣ ወይም ደግሞ ተስሂል ማድረግ ነው። ተስሂል ማድረግ ማለት በሁለት ሐረካ ብቻ መቅራት ማለት ነው። ለምሳሌ ሶስት ከሊማቶች ናቸው እነሱ ቁርአን ላይ ስድስት ቦታ ላይ የመጡት ማለት ነው። ሶስት ከሊማቶች ናቸው። አንደኛው ቁል አዘከረይን የሚለው ሁለት ቦታ ላይ ሱረቱ አንዓም ላይ የመጡት ማለት ነው። ሁለተኛው ከሊማ ደግሞ ሱረቱ ዩኑስ ሁለት ቦታ ላይ የመጡት አልአነ የሚለው ከሊማ ነው። ሶስተኛ ደግሞ ሱረቱ ነምል ላይ የመጡት ሁለት ቦታ ላይ አላሁ አዚነ ለኩም የሚለው። እነዚህ ሶስት ከሊማቶችን በመድ ጠዊል በመድ ላዚም መቅራት ይቻላል። እንደዚሁም በመድ ተስሂል ማለት ተስሂል በማድረግ አላሁ፣ አዘከረይኒ፣ አልአና በሁለት ሐረካ ብቻ መሳብ መቅራት ይቻላል ማለት ነው። 14ኛ ሪዋየቱ ሐፍስ አን ዓሲም ለየት የሚልበት የቁርአን ከሊማቶች አቀራር ሐርፈ ልዐይን ነው። ሐርፈ ልዐይን መጀመሪያ ሱረቱ መርየምና መጀመሪያ ሱረቱ ሹራ ላይ ያሉት ካፍ ሃያ ዐይን የምትለው ከሊማ አወለ ሹራና እንደዚሁም አወል መርየም ላይ ማለት ነው። የጁዙ ፊሃ ተወሱጥ አርበዕ ሐረካት ወልመዱ ጠዊል ስት ሐረካት። እነዚህ ሱረቱ መርየም መጀመሪያ ላይ ያሉትና ሱረቱ ሹራ መጀመሪያ ላይ ያሉት ዐይን ሲን ቃፍ የሚለውና ካፍ ሃያ ዐይን የምትለውን ከሊማ በሁለት አቀራር መቅራት ይቻላል። አንደኛ አራት ሐረካ ብቻ መሳብ፣ ሁለተኛ ደግሞ ስድስት ሐረካ መሳብ ማለት ነው። ለምሳሌ ካፍ ሃያ ዐይን ሶድ አራት ሐረካ በመሳብ በዛ መልክ ሓሚም ዐይን ሲን ቃፍ ስድስት ሐረካ በመሳብ ማለት ነው። እነዚሁም በአራት ሐረካ በመሳብም መቅራት ይቻላል ማለት ነው። ያኔ እነዚህም በሁለት አቀራር መቅራት ይቻላል። ያማ በአራት ሐረካ በመሳብ ወይም ደግሞ ስድስት ሐረካ በመሳብ፣ በላጩ ግን ስድስት ሐረካ መሳቡ ነው ይባላል ማለት ነው። 15ኛ ከሊማ ሪዋየቱ ሐፍስ አን ዓሲም ለየት የሚልበት የቁርአን ከሊማቶች ተእመና የምትል ከሊማ ናት። ተእመና የምትል ከሊማ ሚን ቀውሊሂ ተዓላ ማ ለከ ላ ተእመና የምትል ከሊማ ናት። ትቅረኡ ቢልኢሽማሚ አው ረውሚ ወዩዓብሩ ዐንሁ ባዕዱሁም ቢልእክትላስ፣ እክትላስ በማለትም ይጠሩታል አንዳንድ ቁራዎች ማለት ነው። እቺ ما لك لا تأمنا ሱረቱ ዩሱፍ ላይ የምትገኘው ከሊማ በሁለት አቀራር ትቀራለች። አንደኛ በኢሽማም ኢድጋም በማድረግ በኢሽማም ትቀራለች ማለት ነው። ما لك لا تأمنا በማለት ከንፈራችን ስብስብ በማድረግ በኢሽማም ማለት ነው። ኢድጋም አድርገን ኑኑን የመጀመሪያ ነው። ما لك لا تأمنونا ነው አስሉ። ما لك لا تأمنونا ነው አስሉ። ያኔ የመጀመሪያው ኑኑ ضም ነበር ማለት ነው። ስለዚህ አንደኛው የእሱ አቀራር በሪዋየት ሐፍስ አን ዓሲም ኢድጋም አድርገን በኢሽማም ما لك لا تأمنا ኢሽማም በማድረግ ኢድጋም በማድረግ ከኢድጋም ጋር ከንፈራችን እንሰብስባለን ማለት ነው። ሁለተኛው ደግሞ ሮም ነው። ሮም በምናደርግ ጊዜስ እንዴት ነው? ኑኗን የመጀመሪያ ኑኑን ነካ አድርገን እንቀራለን ማለት ነው። ኑኑን የመጀመሪያ ኑኑን በመንካት ما لك لا تأمنونا በማለት ما لك لا تأمنونا፣ ما لك لا تأمنونا የመጀመሪያ ኑኑን ነካ በማድረግ በእክትላስ በማሳጠር ማለት ነው። ሙሉ ሀረካውን ሳናነብ ነካ አድርገን ደሙን ብቻ ነክተን እናልፈዋለን ማለት ነው። 16ኛ ከሊማ ሪዋየት ሐፍስ አን ዓሲም በቁርአን ውስጥ ለየት የሚልበት ከሊማቶች ሰክታዎች ናቸው። ዝምታ ማለት ነው። ያኒ ሰክተተ ሐፍስ ትባላለች እሷ እንደውም ማለት ነው። እቺ ሰክታ السكتة الواجبة التي انفرد بها حفص عن جميع القراء ቁርአን ውስጥ የምትገኝ ሰክታ ሪዋየቱ ሐፍስ አን ዓሲም ከሌሎቹ ለየት የሚልበት ዝምታዎች ናቸው። እነሱም ግዴታም ነው በሪዋየት ሐፍስ አን ዓሲም ዝም ማለት እዛ ከሊማቶች ላይ ማለት ነው። እነሱም ደግሞ አራት ከሊማቶች ናቸው። የመጀመሪያ አንደኛው ሰክታ አሊፍ ወጃ ላይ ነው። ዒወጃ የምትል ከሊማ ሱረቱል ካፍ ላይ ዝምታን ማስመጣት ግዴታ ነው ይላሉ።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا። እቺ عوجا የምትል ከሊማ ላይ ሰክታ ማምጣት ዋጅብ ነው ይላሉ። عوجا ሳንተነፍስ ማለት ነው። عوجا ብለን ትንፋሽ ሳንወስድ قيما لينذر ብለን ማስተላለፍ ይኖርብናል ማለት ነው። እቺ ሰክታ በሪዋያት ሐፍስ ዐን ዓሲም ዋጅብ ናት። ሁለተኛው ሰክታው ደግሞ ለምንድን ነው ከተባለ ትርጉሙ ይሄ عوجا ላይ ትርጉሙ ዝምታን ባናመጣ ትርጉሙን ወደ ሌላ እንዳይወስድብን ነው። ምክንያቱም እችን عوجا ብለን ለምሳሌ عوجا قيما ብለን ብንቀራ ولا يستقيم أن يكون القيم صفة للمعوج፣ ምክንያቱም ቀጥ ያለ መንገድ የተዘነበለ ነው ለማለት ይከብዳል። ስለዚህ ከትርጉሙ ጋር እንዳይጋጭብን ነው ዝምታን የምናስገኘው ማለት ነው። እንዳይጋጭ ነው። عوجا እያለ قيما ማለት አይቻልምና ነው አገናኝተን። ለዛ ነው ሰክታ ዋጅብ የሆነው ይላሉ። ሁለተኛው ሰክታ ሪዋያት ሐፍስ ዐን ዓሲም ለየት የሚልበት ከሌሎቹ አቀራር مرقدنا የምትል ከሊማ ናት። እቺ ከሊማ من مرقدنا هذا የሚለው ሱረቱ ዩሱፍ ላይ የምትገኘው እዚህ ላይ ኑኑ ላይ ሰክታ ማምጣቱ ግዴታ ነው ይባላል። ምክንያቱም ደግሞ ምክንያቱ እሷ ምንድን ነው? እቺ እዚህ ቦታ ላይ ሰክታ ማምጣቱ وحكمته أن الوصل من غير سكت يوهم أن قوله هذا من مقولة المشركين። من مرقدنا የምትል ከሊማና هذا የምትል ከሊማ የአንድ ሰው ንግግር እንዳይመስል ነው። ምክንያቱም من مرقدنا የምትል ከሊማ የካፊሮቹ ንግግር ስለሆነች هذا የሚል ከሊማ ደግሞ የአላሁ ስብሐነ ወተዓላ ንግግር ነው። ስለዚህ የካፊሮቹን ንግግር አላሁ ስብሐነ ወተዓላ ከካፊሮቹ ንግግር የነገረንና አላሁ ስብሐነ ወተዓላ ደግሞ ከራሱ የነገረን ነገር እንዳይመሳሰል ነው። ወስል አድርገን ብንቀራ من بعثنا من مرقدنا هذا ብለን ብንቀራ ከዚህ ከመኝታችን ማነው የቀሰቀሰን የሚለው ይሆናል ማለት ነው። ያኒ هذا የምትል ከሊማ ልክ ካፊሮቹ ከ مرقدنا ጋር የተናገሩት ይመስላል። አማ ዝምታን ስናመጣ ደግሞ ዝምታን ስናመጣ ቃላቶቹን እንለያለን ማለት ነው። هذا የሚለው አላሁ ስብሓነሁ ወተዓላ ሌላ ቅሳ ሊነግረን ነው ማለት ነው። من مرقدنا እዚህ አለቀ የካፊሮቹ ንግግር። هذا የሚለው ደግሞ የአላሁ ስብሓነሁ ወተዓላ ንግግር ይሆናል ማለት ነው። ስለዚህ ሰክታው መምጣት ያለበት የአላህንና የካፊሮቹ ንግግር ለማለያየት ነው ማለት ነው። ካፊሮቹን ቅሳና የአላሁ ስብሓነሁ ወተዓላ ንግግርን ሕክማም ለዚህ ነው ማለት ነው። ሶስተኛው ሰክታ من راق የምትል ከሊማ ናት። من راق የምትል ከሊማ ሱረቱ ቅያማ 27ኛ አንቀጽ ላይ ዝምታው በጣም አስፈላጊ ነው። من راق እዚች ጋ እድጋም እንዳይፈጠር ነው። እድጋም እንዳይፈጠር ነው ማለት ነው። እንደዚሁም አራተኛው ሰክታ ደግሞ بل ران ሱረቱል ሙጠፊፊን ላይ بالمطففين። እነዚህ ሁለቶቹ ሕክማቸው السكت وحكمة السكت في هذين الموضعين من راق የምትል ከሊማና بل ران የምትል ከሊማ ላይ ዝምታው ጥቅሙ ምንድን ነው ከተባለ أن الوصل فيهما من غير سكت يوهم أن كل منهما كلمة واحدة። እነዚህ ሁለት ከሊማቶች ላይ ዝምታ ባይፈጠር ኑሮ እነዚህ ሁለት ከሊማቶች አንድ ከሊማ መሆኑን ስለሚያስጠረጥሩ ነው። አንድ ከሊማ መሆኑን ስለሚያስጠረጥሩ ነው። ስለዚህ አንድ ከሊማ ለአዳማጩ አንድ ከሊማ እንዳይመስላቸው እነሱ ሁለት ከሊማ ስለሆኑ መቆራረጥ ዋጅብ ሆነ፣ ዝምታ ማምጣት ዋጅብ ሆነ ማለት ነው። من راق ራሱን የቻለ ከሊማ ነው። እንደዚሁም بل ران የምትል ከሊማ እዚህም ሰክታ ማምጣት ግዴታ ሆነበት። እነዚህ ሁለት ከሊማቶች እንዳይመሳሰሉ፣ አንድ ከሊማ እንዳይመሳሰሉ ለማለት ነው ይባላል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።